لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك.
الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه وسلم። እስካሁን ባየናቸው ያው ብዙ ሰዎች ዚያረት መስጂድ ነቢዩ ዓለይሂ ሰላቱ ወሰላም መዲነቱል ሙነወራን የመስጂድ ነቢ ዓለይሂ ሰላቱ ወሰላም ዚያራን በሚሄዱበት ሰዓት ላይ እዛ አካባቢ ላይ ያለ አንዳንድ ነገሮች ነው ያየነው። ነቢያችን ዓለይሂ ሰላቱ ወሰላም 9 ዓመት ሙሉ ከተቀመጡ በኋላ በ10ኛው ዓመት ላይ አላህ ሱብሓነሁ ወተዓላ ሙሽሪኮችን ከመከተል ሙከረማ ላይ እንዳይገቡ ትዕዛዝ ከሰጡ በኋላ 9ኛው ዓመት ላይ አቡበከር ስዲቅ ረዲየላሁ ዐንሁ እሳቸው ናቸው አሚር ሁነው ሰውን ሐጅ ያስደረጉት ማለት ነው። ከአሁን በኋላ ሰው ራቁቱን ጧፍ እንዳያደርግ እንደገና ደግሞ ሙሽሪኮች እዚህ ቦታ ላይ እንዳይመጡ እንዲከለክሉ አድርገው ነቢያችን ዓለይሂ ሰላቱ ወሰላም ጣሂሩን ሙጠህር የሆኑ ስለሆነ ሙሽሪክ የሌለበት ቦታ ላይ ሐጅ ሊያደርጉ ተነሱ ማለት ነው። አላህ ሱብሓነሁ ወተዓላ ሱብሓነላህ ሐጃቸው በጣም የሚጣፍጥ ለመጀመሪያም ለመጨረሻም አንድ ጊዜ በሐያታቸው ነው ሐጅ ያደረጉት። አላህ ለተቀበለው ሰው በጥሩ ሁኔታ ሱናውን ጠብቆ ሲያበቃ ነቢያችን ዓለይሂ ሰላቱ ወሰላም የት ቦታ አረፉ፣ የት ሰሩ ብሎ ተከትሎ አንድ ጊዜ ነው ዋጅብ ያደረገብን። ላደረገ ሰው ጥሩ ነው። ዑለማ አልኢስላም ግን ያው የሐጁ ነገር እንግዲህ የሚያጓጓ ስለሆነ በየዓመቱ በሚችሉት አቅም እየመጡ ያደርገዋል። እስከ 83 ጊዜ ያደረጉ እነ ሼኽ ቢን ባዝ ረሕመቱላህ ዐለይሂ ረሕመቱን ዋሲዓ አላህ ይቀበላቸው። በኢትዮጵያ ላይ ደግሞ በአካል የምናውቃቸው ሼኽ አደም የደሴው መስጊድ ኢማም አላህ ለጀነት ይበላቸው። እሳቸውም ደግሞ ከ30 በላይ ሐጅ አድርገዋል። ወላሂ ገንዘብ ኑሯቸው ሀብት በዝቶባቸው ወይም እዚህ የሚዘይሩት የሚነግዱበት ኑሮ ሳይሆን شوقا لبيت الله الحرام ማለት ነው። ሰውየው ከነየተ ለአላህ እንደው አላህን ከለመነው አላህ ሱብሓነሁ ወተዓላ ማይኸይቡ። ወላሂ እዚሁ ደግሞ አዲስ አበባ ውስጥ ማለት ነው ሱብሓነላህ ሂጄ በጠየቅኩበት ሰዓት ላይ አንድ መስጊድ ውስጥ፣ መስጊዱን መጥቀስ አልፈልግም ሰውየው በሐያት ስላለ፣ እዛ መስጊድ ውስጥ እንደ ኻዲም ሆኖ የሚሰራ ሰው ማለት ነው። እኔ በአካል ከ4ና ከ5 ጊዜ በላይ ሐጅ ሲመጣ አግኝቼዋለሁ። ይህን ሰውዬ የመሰለኝ እኔ ማሻአላህ ሀብታም ትልቅ ንብረት ያለው እንደው መቼ ማሻአላህ ተባረከላህ እንደዛ አድርጌ ነበር ያየሁት። ስጠይቅ ግን ኻዲም መስጊድ ውስጥ ነው አሉ። ሱብሃንአላህ አላህ ለነየተን ሰው አዝም ላደረገ ንያው ያማረን ሰው እንዴት አድርጎ ነው የሚያውቀው? እሱ ነው የሚያውቀው። አላህ ሱብሓነሁ ወተዓላ ያሳምርለታል። ነፍስየቱ ለበይክ ብላለች፣ መጥቶ ሲያበቃ ሐጅ ያደርጋል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐያታቸው ውስጥ አንድ ሐጅ ነው ያደረጉት። ያንንም ሐጀተል ወዳዕ ብለው ዑለማዎች ያስቀምጡታል ማለት ነው። ካነ ነቢይ ዓለይሂ ሰላቱ ወሰላም ወዳዓ ፊሃ ሶሐበተል ኪራም፣ የመጨረሻ ሐያታቸው ላይ ስለሆነ ሶሐበተል ኪራምን የተሰናበቱበት ሐጅ ስለሆነ የመሰናበቻው ሐጅ ተብሎ ይታወቃል ማለት ነው። ይህንን ሐጅ ጃቢር ቢን አብዱላህ ረዲየላሁ አርዳሁ በረጅሙ ካወሩት ትልቁ ሐዲስ ዑለማ አልኢስላም በከባድ ሁኔታ ስለ ነቢያችን ዓለይሂ ሰላቱ ወሰላም በሐጀተል ወዳዕ ላይ ሲናገሩ ከሚወራው ሐዲስ ውስጥ ዋናውና ምሰሶ የጃቢር ሐዲስ ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ዙልቂዕዳ አምስተኛው ቀን ላይ ማለት ነው። አምስተኛው ቀን ላይ ጁምዓ ሶላታቸውን መስጊዳቸው ከሰገዱ በኋላ ቅዳሜ ወደ ዙልሑለይፋ አሁን አባር አሊ የሚባለው ሚቃት የሚደረግበት ቦታ ላይ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አመረኒ አታኒ አቲ ይላሉ። በመናሜ እዚህ ቦታ ላይ ዋዲን ሙባረክ የተባረከ ቦታ ነውና ረካዓተይን ስገድ ብሎ አዞኛል ብለው ረካዓተይን የሰገዱበት ቦታ ማለት ነው። አሁን የኢትዮጵያ ሁጃጆች በ1438 ሂጅራ አቆጣጠር ላይ ከመዲነተል ሙነወራ ቀጥታ ወደ መከተል ሙከረማ ነው የሚመጡት። ኢሕራም የሚያደርጉት እዛ ቦታ ላይ ማለት ነው። ከማ ካነ ነቢ ዓለይሂ ሰላቱ ወሰላም ነቢያችን ዓለይሂ ሰላቱ ወሰላም እንዳደረጉት ማለት ነው። አላህ ላለለት ሰው እዛ ቦታ ላይ በሚመጣበት ሰዓት ላይ ዋዲ ሙባረክ ነው ቦታው፣ የተባረከ ቦታ ነው። ስነ ስርዓት አድርጎ አላህን ፈርቶ ለአላህ ስብሐነሁ ወተዓላ ተዳድሮ እዛ ቦታ ላይ ሲደርስ ልብሱን በሙሉ ያወልቅና ሁለቱን ኢሕራሞቹን ይለብሳል ማለት ነው። ገላውን ይታጠባል።
በሚችለው መጠን አዛ እንዳያደርገው አንዳንድ ነገሮችን ያስወግዳል፣ ፀጉሩን ያስወግዳል፣ ጥፍሩን ያስወግዳል። እንደዛ ሆኖ ሲያበቃ እዛ ቦታ ላይ لبيك اللهم لبيك لبيك اللهم لبيك እያለ ተልቢያ እያደረገ ንያ አድርጎ ሲያበቃ የሚወጣበት ቦታ ማለት ነው። እዛ ቦታ ላይ የአቡበከር ሚስት የነበሩት ዑመይስ የአስማእ ቢንት ዑመይስ رضي الله عنها وأرضاها የአቡበከር ስዲቅ ሚስት የነበሩት መሐመድ ቢን አቡበከርን እዛ ቦታ ላይ ነው የወለዱት። ለሐጅ እንግዲህ ተመልከተው ያላቸው የሶሐበተል ኪራም ጉጉታቸው ማለት ነው። የ9 ወር እርጉዝ መውለጃ ሰዓት እየመጣ መዲነተል ሙነወራ ላይ እኔ እንግዲህ ልወልድ ነውና እዛ ልቀመጥ አላሉ። ተነስተው ሲያበቁ በቀጥታ ከነቢያችን ዓለይሂ ሰላቱ ወሰላም አብረው ለማድረግ ነው ያመጡት። አምስተኛው ቀን ላይ ነቢያችን ዓለይሂ ሰላቱ ወሰላም በመጀመሪያ አዕራቢዎች ሳይቀሩ በየቦታው ላይ ሐጅ ላደርግ ነውና መታችሁ ከኔ ጋር ሐጅ አድርጉ ብለው ጠሩ። በሚጠሩበት ሰዓት ላይ أكثر من 100,000 ይላሉ። ከ100,000 በላይ 124,000 ያደረገውም አለ በላይ የሚሆን ሶሐበተል ኪራም ነው መጥቶ ሲያበቃ የተከተላቸው ማለት ነው። የነቢያችን ዓለይሂ ሰላቱ ወሰላም አላሁ አክበር ተመልከቱ። ከመከተል ሙከረማ ሲወጡ ሙሸረዱን ወሒድ አቡበክር ስዲቅ ረዲየላሁ ዐንሁ አርዳህ ብቻቸውን ተከትሏቸው ምን የሌላቸው የሚይዙት የሚጠፉት የሌላቸው ተጨንቀው የወጡ ሰው አሁን ሐጅ በሚመጡበት ሰዓት ላይ ከ100,000 አላሁ አክበር። እንደዚህ ነው ነስሩ ማለት። ወላሂ አላህ ሱብሓነሁ ወተዓላ ኢና ፈተሕና ለከ ፈትሐን ሙቢና ብሏቸዋል። ፈትሕ አላህ አረገላቸው። ያንን የመሰለ ሰው ሱብሓነላህ ሐጃው ላይ ኢንሻአላህ እናየዋለን። ጸጉራቸው አይደለም ምራቃቸውን እንኳን ቱፍ በሚሉበት ሰዓት ላይ መሬት ላይ እንዳይወድቅ የሚሽቀዳደም ሶሐባ አላህ አወጣላቸው። በሶብራቸው ዳዕዋ በሚደረግበት ሰዓት ላይ ሰዎችን ወደ ዲን አልኢስላም ስትጠራ ለራስህ አትጥራ። እኛ አሁን ብዙ ጊዜ ችግር የሚፈጠረው ምንድነው? እኔ ያልኩት ካልሆነ በስተቀር እኔ የሰማሁት ሐዲስ ካልሆነ በስተቀር ሌላው የሚለውን ያለመቀበል ሁኔታ አለ። ላኪን ለሰዎች ሳይሆን ራሳችንን ተዋዶ አድርገን ስናበቃ ብንመታ፣ ብንሰደብ፣ ብንገረፍ ሶብር አድርገን ስናበቃ የአላህን ዳዕዋ ለሰዎች እንዲደርስ የአላህ Subhanahu Wa Ta'ala ረሕመት ወደ ሰዎች እንዲመጣ ካደረግን ሊአነው ሱነት ነቢ ዓለይሂ ሰላቱ ወሰላም ስለሆነ አላህ Subhanahu Wa Ta'ala ዳዕዋውን ነስር ያደርገዋል ማለት ነው። በዚህ አይነት ሁኔታ ነው ነቢያችን ዓለይሂ ሰላቱ ወሰላም ሶሐባዎችን ሰብስበው ሲያበቁ ሐጅ የተነሱት ማለት ነው። ዙልቂዕዳ አምስተኛው ቀን ላይ ነቢያችን ዓለይሂ ሰላቱ ወሰላም እዛ ቦታ ላይ ካደሩ በኋላ ጠዋት ፈጅርን ሰገዱ። ዙሁር ሶላት ላይ ለበይክ አላሁመ ለበይክ ብለው ሲያበቁ ተልቢያ አደረጉ። ዑለማዎች ሲናገሩ አንዳንዶቹ ቀስዋው ላይ ግመላቸው ላይ ከወጡ በኋላ ነው ለበይክ ያሉት ይላሉ። አንዳንዶቹ ደግሞ መስጊድ ውስጥ ነው ያለ ይላሉ። ያው ሁሉም ባዩበት ቦታ ላይ የመጀመሪያ እየመሰላቸው የተናገሩ ስላለ ማለት ነው። ወደ اختلاف العلماء መግባቱን አንፈልግም። እዛ ቦታ ላይ ለበይክ ብለህ ስታበቃ ትወጣለህ ማለት ነው። አሱነቱ አላህ ላለለት ሰው ከፈርድ ሶላት በኋላ ኢሕራም ቢያደርግ ወይም ደግሞ ያ ካልሆነ ተሕየተል መስጊድ ወይም ደግሞ ሱነተል ውዱእ ረካዓተይን ሰግዶ ሲያበቃ ከዛ በኋላ ንያውን ያደርጋል ማለት ነው። ለበይክ አላሁመ ዑምራ ከዛ በኋላ ደግሞ ሐጅ የሚያደርግ ከሆነ ተመቱዐን ቢሃ ኢለል ሐጅ ይላል። ተመቱዕ የሚያደርግ ከሆነ ማለት ነው። ያው አሕካም ንሱክ ሁላችሁም በአብዛኛው ሰው ያውቀዋል። አንድ ሰው ሐጅ ለማድረግ በሚፈልግበት ሰዓት ላይ ሶስት አይነት ኑሱክ አለ። የመጀመሪያው ተመቱዕ አለ፣ ሁለተኛው ቃሪን አለ፣ ሶስተኛው ደግሞ ኢፍራድ አለ ማለት ነው። ተመቱዑ መጀመሪያ ዑምራ በዚህ በሙሐረም ወር ላይ ማለት ነው። ዙልቂዕዳ፣ ዙልሒጃ በእነዚህ ሶስት ወሮች ውስጥ ሰውየው ኢሕራም ያደርጋል። ዑምራ ብቻ ሰርቶ ሲያበቃ ከዑምራው ነፃ ይወጣል። ተሐሉል ያደርጋል ማለት ነው። እንደ ማንኛውም ሰው ልብሱን ይለብሳል። እንደ ማንኛውም ሰው የሚሰሩትን ይሰራል። መከተል ሙከረማ ላይ ተቀምጦ ዙልሒጃ ስምንተኛው ቀን እስከሚደርስ ድረስ ይጠብቃል። ዙልሒጃ ስምንተኛው ቀን በሚመጣበት ሰዓት ላይ ደግሞ ኢሕራሙን እንደ አዲስ ለብሶ ሲያበቃ ወደ ሚና ይሄዳል ማለት ነው። የውም ተርዊያ ስምንተኛው ቀን ላይ ወደ ሚና ይገባል ማለት ነው። ይሄ ዑምራ አድርጎ ሐጅን የሚጠብቅ ማለት ነው። እስከ ሐጅ ድረስ ተመቱዕ ያደርጋል። ይሄ እርድ አለበት። ኢንሻአላህ በተፋሲል ለማየት እንሞክራለን። ይሄንን የሚያደርጋል ማለት ነው። በአብዛኛው ከኢትዮጵያ የሚመጡ ሰዎች ተመቱዑን ነው የሚያደርጉት። ሊያነው ነቢ ዓለይሂ ሰላቱ ወሰላም ሲናገሩ አፍዶሉል ሐጅ ተልቢያ የበዛበትና እርድ ያለበት ነው ብለዋል። አንዳንድ ሰዎች ስህተት የሚፈጥሩ አሉ። በተለይ እርዷ ላይ ምን ያደርጋሉ?
መጾሙም ስለሚፈቀድ እኛ ብንጾም ይችላል። እዚህ ሀገር ላይ መተን ስናበቃ ባናርድ ገንዘባችንን ባናባክን ጥሩ ይሆናል ይላሉ። ሱብሃነላህ፣ أفضل الحج ነቢ ዓለይሂ ሰላቱ ወሰላም እኮ 63 ግመል ነው ያረዱት። አንድ ሳይሆን ሁለት ሳይሆን ማለት ነው። አላህ ላለለት ሰው እንደዚህ ብዛት ያለው መጥቶ ሲያበቃ ቢያርድ أفضل الحج በጣም በላጭ ያለው ሐጅ ነው ብለው ነቢያችን ዓለይሂ ሰላቱ ተናግረዋል ማለት ነው። መጾሙን አገርህ ላይ ስገባ ጾመው ችግር የለውም፣ አላህ ይቀበልህ። ግን እዚህ ለሐጅ በመጣህበት ሰዓት ላይ አላህ ካለልህና ቁድራውን ከሰጠህ ማረዱ በጣም በላጭነት አለው ማለት ነው። አላህ ሱብሓነሁ ወተዓላ ከነዛ ከሚያርዱ ሰዎች አላህ ያድርገን፣ ሐጃቸውን ከሚቀበሉ ሰዎች አላህ ያድርገን። እናታችን አይሻ ዘጠኙኑ ሚስታቸው ነቢያችን ዓለይሂ ሰላቱ ወሰላም እንዲከተሏቸው ሐጅ ላይ አብረው ወጥተዋል ማለት ነው። እናታችን አይሻም አብረው አሉ። ሶሐበተል ኪራም እንደዛ እንደተናገርነው ከ100,000 በላይ የሚሆን ሶሐባዎች ተከትሏቸዋል። በዚህ አይነት ሁኔታ ነው እንግዲህ አባር ዓሊ ላይ ነቢያችን ዓለይሂ ሰላቱ ወሰላም ኢሕራም አድርገው የወጡት ማለት ነው። ጃቢር ረዲየላሁ ዐንሁ አርዳሁ ሲናገሩ ነቢያችን ዓለይሂ ሰላቱ ወሰላም አጠገብ ስለነበሩ ወደ ቀኝም ወደ ግራዬም ወደፊትም ወደ ኋላም ሳይ ለዓይን ማረፊያ የሌለው ሰው አይ ነበር አሉ። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك እያሉ ሰሓባዎቹ ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም አጅበዋቸው ወደ መከተል ሙከረማ ተንቀሳቀሱ። አላህ ሱብሓነሁ ወተዓላ እንደነሱ ተልቢያ ካደረጉ ሰዎች አላህ አድርገን እላለሁኝ። የዚህም ፕሮግራም በዚህ ላይ እጨርሳለሁ። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.